ሰርተን ጨርሰናል። እንዲያሳውበነዋል። ከጀርባው ማየት ትችላላችሁ። ይህን ይመስላል። በቃ በጣም ምቹ ነው። በጣም ነው የሚያምረው። አያችሁት? እግሬ ላይ
ታዛዥ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አላችሁልኝ? ከኔ ጋር ሁሉ መልካም ነው አልሐምዱሊላሂ። ዛሬ ይህን የመሰለ ካልሲ ይዤላችሁ መጣሁ እና በቅደም ተከተል ተከተሉ። የሚያስፈልገን ክርና ምንድን ነው የሚባለው? ክርና ክሮሽ እና ያው መርፌ ካለ አይጠላም፣ ከሌለም ችግር የለውም ማለት ነው። እና የቤት ቻናል ቤተሰብ ለሆናችሁ like፣ share በማድረግ የምታበረታቱኝም ከልብ አመሰግናለሁ። እንዲሁም ደግሞ በ share እና በ like ገባ ገባ በሉ፣ አስተያየታችሁ comment ላይ ያስቀምጡልኝ። ስህተትም ካለው ማስተካከለው ነገርም ከሆነ እንደሞ ከወደዳችሁትም comment ማለት ስትገልጹልኝ ለእኔ ሞራል ይሆነኛል። ስህተቴም ለማረም እሞክራለሁ። በጣም ምቹ ነው ለሙቀት በሙቀት ሰዓት አይመረጥም፣ ግን እግራችን በጣም የሚያለሰልስ ነው። ቤት ውስጥ ስትሰሩ ውጪ መግዛትም ትችላላችሁ፣ ግን የበለጠ ቤት ሲሰራ ጥንካሬ ይኖረዋል ማለት ነው። በፈለጋችሁት color ይሄ መቼም ከቢጃማችሁ ጋር ከምትለብሱት ልብስ ጋር ተመሳሳይ match ላድርግ ብትል መስራት ትችላላችሁ። በጣም ቀላል ነው። የሚያስፈልገንም ብዙም ውጣ ውረድ የሌለው ነው። በግማሽ ሰዓት እንደዚህ ሰርታችሁ በቤታችሁ መልበስ ትችላላችሁ። ሞል ምናምን ሄዳችሁ ከምትገዙ የበለጠ ራሳችሁ እየሰራችሁት ምቹ ይሆንላችኋል ማለት ስትረግጡበት ሲመች፣ እድሜው ሲቆይ ሲመች፣ ምን ልበላችሁ የእግር ልስላሴ በተለይ በሙቀት በከረምት ላይ እንደዚህ በቃ በእግራችሁ ልክ ነው የምትሰሩት ሰንሰለቱ ማለት ነው። ሰው የሚቆጥርም አለ። ከፈለጋችሁ ደግሞ እንደ እግራችሁ ስፋት ነው ማለት ነው። እኔ እግሬ አጭር ናት። አጭር ነው የሚባለው ትንሽ ነው የሚባለው ማለት ነው። ትንሽ ነው እግሬ። ይኸው አሁን በሰንሰለት ባወጣሁበትን እመለሳለሁ። እንደዚህ እየከተትኩ እየሳብኩ እመለሳለሁ ማለት ነው። ይህን በመሰለ ስሩ እቤታችሁ ማለት ነው። የቤታችሁ ውብ ነው እና በጣም ቀላል ነው። ብዙም የሚከብድ አይደለም። የኔ ከባድ አይደለም። መስረቅ ትችላላችሁ። ሰንሰለትም አለማውጣት ትችላላችሁ። ሰንሰለቱም ማውጣት ትችላላችሁ። እንደ ዳንቴላችሁ ነው። እኔ ግን አንዱን እሰርቀዋለሁ ተለጣጭ እንዲሆን እንደዚህ እንትን ትሉታላችሁ ማለት አንዴ ሳብ አድርጋችሁ ታወጡና እንደዚህ ሳብ ታረጉትና ከዛ ይሄን ትስቡትና መልሳችሁ ይሄንን ትሰርቁታላችሁ ማለት ታስቀራላችሁ ነው ትሰርቃላችሁ ነው የሚባለው። ትሰርቃላችሁ ስትል በኪስ እንዳይመስላችሁ እና በጣም ይመቻል። ለእግራችሁ ስሩ። እግር ልስላሴ ስትረግጡበት በቃ ካንጋሮ ላይ እንደ ካንጋሮ ስፖንጅ ላይ እንደተቀመጣችሁ ስሜት ነው የሚሰማችሁ ማለት ነው። በጣም ማለት ነው። Wow ምን ልበላችሁ፣ ለብሳችሁ ስታዩት ነው። በቃ ብዙ ወሬ አላውራ፣ ስራውን ተከተሉ። እንደዚህ እያደረግኩ እሰራዋለሁ እስከ ሰንሰለቱ ግጥም አድርጌ ማለት ነው። የልጅ መስራት ትችላላችሁ። የልጅን በእንደዚህ ፋሽኑ መስራት ትችላላችሁ። በቃ ከልጃችሁ ከራሳችሁ አንድ አይነት match ካልሲ ማድረግ ስትፈልጉ በእጃችሁ ሰርታችሁ ልበሱ ማለት ነው። በጣም ነው የሚመቸው ስትረግጡበት፣ ለእግራችሁ ልስላሴ። በአሁኑ ሰዓት ለበጋ የማይታሰብ ነው። በጣም ሙቀት ነው። ደግሞ በብዛት ቤቱ AC የሚበዛበት ቤት፣ AC ማለት ለምሳሌ مكيف በጣም አንዳንድ ቤት 24 ሰዓት የማይጠፋበት አለ። እንደዛ አይነት ቤት ብትለብሱትም በበጋ የበለጠ እግራችሁ ይለሰልሳል እንጂ አይከፋም። የቤት ቤት ውስጥ የምትሰሩ ደጅ ላይ ከሆነ ሙቀት በፍጹም አይቻልም። አያችሁት፣ ተለጣጭ ነው እና ተለጣጭ እንዲሆንላችሁ አንድ ሳብ ስታደርጉት የምትሸልኩት ነገር አለ። እንደዚህ ሸለክ አድርጋችሁ ትተውታላችሁ ማለት ነው። በጣም ምቹ ነው። እኔ ትወዱታላችሁ ብዬ መቼም ተስፋ ነው ማድረገው። ስሩት፣ ሞክሩት። ከሞከራችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ማዘዝ የምትፈልጉ ማዘዝ ትችላላችሁ። ከአገር ውጭ ያልሆናችሁ አገር ውስጥ ላላችሁ ማለት ነው እና ከአገር ውጭ የምናላችሁ ያው ያለሁበትን ከተማ የምታውቁ ማዘዝ ትችላላችሁ፣ ይሰራላችኋል። ክሩም እዘዙን ማለት ነው። ክሩ በዚህኛው አይነት color ይሄን ያክል በብዛት የምታዙ ካላችሁ free delivery ማለት ነው እናደርሳለን። Free delivery በብዛት ከሆነ ማለት ነው። ግን አንድ እግርና ሁለት እግር ከሆነ sorry፣ free delivery የለም። እና በጣም ቀላል ነው። ስሩበት የቤታችሁ ማለት ነው። በጣም ምቹ ነው። ምቹ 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 ነው ማለት ነው። በጣም ነው የሚመቸው። በጥቁር color ብትፈልጉ፣ በሮዝ ብትፈልጉ፣ በፈለጋችሁት color እናንተ መስራት ትችላላችሁ። በተለይ በጥቁሩ ሲሆን በቃ ልድፍም ይችላል። ያው ፍላጎታችሁ ነው ማለት ነው። ጥቁር ክር ሲሆን ማለት ነው። ይህን ይመስላል። አሁን እስከ መጨረሻ ደርሻለሁ። ተመልሼ ወደ እዛ ልመለስ ነው። ስመለስ ላሳያችሁ ነው። አያችሁት እንዴት እንደሚለጠጥ ማለት ተለጣጭ ነው። ልክ እንደ ላስቲክ እንዳለው ልብስ ማለት ነው። እና እንዲህ ምቹ ነው ማለት ነው። አሁን ወደዚህ እመለሳለሁ ማለት ነው። ቅድም እንትን ባልኩበትን እንደዚህ የከተትኩ እሄዳለሁ ማለት ነው። ወደዛ አደርሳለሁ። በቃ እንደዚህ ያደረግኩ አሳድገዋለሁ። እንዲህ ትከቱትና አሁንም አንድ ሳብ ታረጉትና ትጠልፉታላችሁ ማለት ነው። በጣም ነው የሚመቸው። አያችሁት? ይሄን ቅርጽ እንዲወጣላችሁ ነው በዛ በጫፍ ላይ የምትከቱት ማለት ነው። አያችሁት? እንዲህ አሳድገነዋል ማለት እንደዚህ አድገዋል ማለት ነው። እና አሁን ይኸው ይህ የመጣው እንደዚህ ስንት ዙር መሰላችሁ? 1 2 3 4 5 6። ያው እግራችሁ እንደ እግራችሁ ስፋት ነው። ቁመቱ ከሆነ ግን ጎኑም ያው አንዳንድ ሰው እግረ ቀጭን ይኖራል፣ አንዳንድ ሰው ደግሞ ትንሽ እግረ ሰፊ ይኖራል። እንደ እግራችሁ ስፋት ነው የምታሰፉት ማለት ነው። ይህን ይመስላል፣ ይህን ይመስላል። አሁን እንደዚህ በመሀል ላይ በቃ እንደዚህ ትንሽ መሀል ላይ ቆርጬ የፊት ለፊቱን እሰራለሁ ማለት ነው። ያው ቀደም ተከተሉት ሁሉንም ነገር ይገባቸዋል ብዬ ተስፋ አደርጋለሁ። አዎ ትንሽ እንደዚህ ታረጉትና ትመለሳላችሁ ማለት ነው። መሀል ላይ እንዲሳብ ታረጉትና ሁሉንም ማውጣት አንዴ ማውጣት ይቻላል፣ ግን አንዴ እንዳታወጡት ተለጣጭ እንዲሆን ማለት ነው። ካልሲ መቼም ጠንከር ሲል አይመችም። የሚለበሱ ነገሮች ተለጣጭ እንዲሆን እንደዛ ታደርጉታላችሁ ማለት ነው። እንዲህ ከተት ታረጉትና ሳብ ታረጉታላችሁ ማለት ነው። በጣም ምቹ ነው፣ ይመቻል ለመራመድ ለሁሉም ነገር ምቹ ስለሆነ ያው ሙያ የለመድነው ነገር መቼም አይከፋም።
እና እንዲሁም ደግሞ ለቤት አዲስ ለሆናችሁ subscribe በ notification ደምሩ፣ አዳዲስ ቪዲዮ በምንለቅበት ሰዓት እንዲደርሳችሁ ተለው ማለት ነው። ኢንሻአላህ በብዙ ነገር የተሻሉ ነገሮች ይዤ እንደምመጣ ተስፋ አለኝ። በአዳዲስ ስራዎች እመጣለሁ። በሌላም ነገሮች እኔን የተጠቀምኩበትን ለእናንተም ላካፍል ዝግጁ ነኝ። ደግሞ social media ምን ጊዜ ስንጠቀም የማናውቀው እንድናውቅ ነው፣ ያወቅነው ደግሞ ለማካፈል ነው ማለት ነው። እና ሙያን በዩቲዩብ ብዙ ነገር መማር እንችላለን እኛ ትኩረት ካደረግን። እና በአጠቃላይ በ social media፣ በየትኛውም social media ለእኛን ትኩረት ነው። ብዙ ጊዜ social media ሰው አበላሸ ምናምን ይላል። እንደ አዋዋላችን ነው እንጂ social media እሱ በራሱን አያበላሽንንም። መማር እንችልበታለን ብዙ ነገር፣ ስለ ዲናችን፣ ስለ ምግብም፣ ስለ አለባበስ፣ ስለ ሁሉም ነገር መማር እንችልበታለን። Social media ያው እኛ ያልሆኑ ቦታዎች እንውላለን እንጂ እኛን የማይመለከተን ቦታ እዛ ከምንውል እንደዚህ ነጋገርም ሂደን የምንጠቀምበት ወይንም ተጠቅምንበት የልጆቻችን እናወርሳቸዋለን የምንላቸው አስተማሪ አስተማሪ ነገሮች ብዙ ነገሮች አሉ። እኛ ግን አብዛኛውን ጊዜ ያው የምንውልበት ፍለጥ፣ ቁለጥ፣ ግደለው፣ አትማረው ምናምን የሚባል ቦታ ነው ማለት ነው። እከሌ ተቀማ፣ እከሌ ቀማች፣ እከሌ ሞተ፣ እከሌ አልሞተም፣ ሳይሞትም ሞተ እንላለን። የሞተ ደግሞ አልሞተም ያለን እንደዛ አይነት ቦታዎች እንውላለን እንጂ ያው አዋዋላችን ካስተካከልን ነው የምንሄድበትን የትኛው እንደሚጠቅመን የትኛው እንደማይጠቅመን ሁላችንም ለይተን እናውቃለን። ያው ነፍሲያችን ታሸንፈንና ያልሆነ ቦታ እንውላለን ማለት ነው። ስለዚህ ስንጠቀምበት እንደዚህ ለነገ ሊጠቅመናል ለምትሉ ነገር ላይ ምንውል ለሁላችንም ጠቃሚ ነው ማለት ነው። አሁን እኔ እንደዚህ አይነት ነገሮች ትምህርት ቤት አልተማርኩም። የተማርኩትም በዩቲዩብ ላይ ነው ያየሁት ማለት ነው። እና በዩቲዩብ ላይ ብዙ ነገር መማር እንችላለን ማለት ነው። ሀታ ከኛ ሀገር ከዜጋችን ብቻ ሳይሆን ከሌላ ሀገር ዜጋዎች ብዙ ነገር መውሰድ እንችላለን ማለት ነው። እንደዚህ በአይን ታይተው የሚሰሩ ነገሮች ብዙ ነገር ከእነሱ መቀሰፍ እንችላለን ማለት ነው። ለምሳሌ ምግብ አዲስ ሰራተኛ ሆነን አረብ ሀገር ስንመጣ ብዙዎቻችን የአረብ ምግብ የማንችላለን። እና ያያችሁት በእንደዚህ መልኩ መሀል ላይ እንደዚህ ታሳድጉታላችሁ። ለፊት ለፊቱ ያው እንዴት እንደምሰፋው ማሳያችኋለሁ። ሲያድግም ታዩታላችሁ። እና ብዙዎቻችን ከአገራችን ስንወጣ ብዙ የምግብ ችሎታም ሆነ የልብስ ችሎታ ምንም ነገር የማናውቅ አለን ብዙዎች፣ ከኔው ጭምር ማለት ነው። ግን እኛ እንደዚህ ስልክ ካለን ዩቲዩብ ላይ ገብተን ብናይ፣ social media ዎች ላይ ገብተን ብናይ ሁሉም ነገር እንማራለን ማለት ነው። ለምን ሁሉም ነገር የሚያስተምሩ ደጋጎች እህቶች፣ ደጋጎች ወንድሞች አሉ። የሀገራችንም ሳይሆን የሌላ ሀገር ዜጎች ራሱ የሚያስተምረው አሉ። እንደዚህ አይነት ነገሮች ትምህርት ነገሮች እና ትምህርት ነገሮች ላይ ግድ የሀገር ዜጋ ላይ መሆንም አያስፈልግም። የትኛውም ላይ ገብተን መማር እንችላለን፣ ለእኛ ይጠቅመናል የምንለው ቦታ ማለት ነው። እና ይህን ይመስላላችኋለሁ። ያው ያጠፋሁት ነገር ካለ comment ላይ ይቅርታ ጠይቃለሁ። በዚሁ በአግባቡ like፣ share ያደረጋችሁ ደግሞ እንድታበረታቱኝ በትህትና እጠይቃለሁ። ውድ ቻናሌ ቤተሰቦች፣ ኢንሻአላህ ያው ደጋገምኩባችሁ በተለያየ ስራ አገር ቤት ስገባ በተለይ እናንተ በሚያስደስት ስራ እመጣለሁ ብዬ ተስፋ አደርጋለሁ ማለት ነው። አንዳንድ ጊዜ ፍትፍት ብቻ ከምናቀርብም እንደዚህ አይነት አስተማሪ ነገሮችን ብናቀርብ እኛው እንጠቀምበታለን ማለት ነው። እና የኸይር ነገር ብንጠቀምበት በተለይ የ social media ዎች ጥሩ ነው። ለነገ ለአኼራችንም ለእኛንም ለስማችንም ይሆናል ማለት ነው። ይህን ይመስላል። ያው እንደምታዩት ነው ማለት ነው። እህታችሁ እኔ ባለሙያ ነኝ ማለት ነው። እና ኢንሻአላህ ያው እንደተለመደ ምን ምን ልበላችሁ፣ ምን ምን ልበላችሁ እና በእናታችሁ ስር subscribe ቻናሌ ማሳድጉልኝ። ስንት ጊዜ ነው ከጀመርኩ? እንደው አንድ ጊዜ እንኳን ኢትዮጵ ከፈለኝ እንድል እስቲ እርዳታ አድርጉልኝ። Share ያደረጋችሁ ማለት ነው። Share share ያደረጋችሁ እናንተ በእናንተው ማለት ነው። ያው ወገን ለወገን ደራሽ ነው ይባላል አይደል እንዴ? በቃ አንዴ እስቲ እኔም ከፈለኝ ብዬ ላውራላችሁ ማለት ነው። ያው የኔ ስንፍና ነው እንጂ እስካሁን የሚከፍለኝ ጊዜ ነበረ። ያው ትንሽ ለስራ እጥረት አለብኝ። እንደዚህ የራሴን ስራዎች እንደ ልቤ ማቅረብ አልችልም እንጂ ነገሩ ሁለት ሶስቴ የሚከፍለኝ ጊዜ ነበረ ማለት ነው። ያው የኛ ጥንካሬ ይፈልጋል።
እጅ ለእጅ ከተያየዝን እንሻላ እናድጋለን። ካልተጨካከንን ማለት ከተጨካከንን በቃ ማደግ የለም። እዚሁ በቃ ነገም እዚሁ አንድ 20 አለንም በቃ ይቆም ማለት ነው። እና አንጨካከን ማለት ነው። አይተን አንለፍ በቃ ቢያንስ እንኳን በ share በ like እናበረታታ ማለት ነው። የአገርም ሽክም እንኳን አንሆንም ስራ ሲኖረን ማለት ነው። እና ይህም አንድ ስራ ነው። ከተደጋገፍን፣ share ከተደራረግን፣ ካደግን አገር ብንገባ ለወገኖቻችን ወይንም ለጎረቤታችን ሽክም ወይ ለቤተሰቦቻችን ሽክም አንሆንም ማለት ነው። ጎሮሯችን የምንሸፍንበት ነገር ስራ ካለን ማለት ነው። እና ሽክም እንዳንሆን በ like በ share ላደጋችሁ ደግሞ አበረታቱን። ምን ችግር አለው? እኛም እኮ ነው እኛ ለእናንተ እኮ እኛ ነው ያሳደግናችሁ፣ እኛንን subscribe ያደረግን፣ እኛ ነው የተከተልናችሁ። የኢትዮጵያ አርቲስቶች ምንድን ነው የሚሉ እኛ ለህዝብ ነን ይላሉ። እና እናንተም ዩቲዩበሮች የኢትዮጵያ ህዝብ ነው ያሳደጋችሁ። ለበታቻችሁ ያለ ደግሞ ዞር ብላችሁ አይታችሁ share አድርጉ። በእናታችሁ strike የሚባለው ነገር አትላኩ። ፍትፍት ነገር ይዘን ስንመጣ አሁን ተሳቀን ሙተናል። ምን እናድርግ እስቲ አበረታቱን እናንተ ማለት ነው። አለንላችሁ ከጎናችሁ፣ አብሽሩ በሉን። አያችሁት? አሁን በዚህ ጎን እንደዚህኛ አሳድጋለሁ ማለት ነው። እንደዚህኛ እደግ መደግ እናረጋታለን ማለት ነው። ልብስም የተኮስን ነው፣ ግማሹም ደግሞ ካልሲ እየሰራ ነው። ይህን ይመስላል። ውብ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም የሚመች በጣም የሚያምር ነውና ማለት ነው። Wow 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 wow! የትም ያልተለበሰ የትም ያልተታየ ካልሲ ተገኘ። በማን ቻናል? በዘይነባ ከሚቄ ቻናል በጉራጌዋ። Wow አያችሁት? በትቱ በትቱ ጉራጌ በትቱ ረሳሁት እንጂ የዘፈንላችሁ ነበረ። አሻማሻም አሻማሻም የኔና በረ ጉራጌ አሻማሻም ማለት ያኔ አይዞን ነው መሰለኝ፣ እንደዛ ነው መሰለኝ በአማርኛ። ያው አንድ ሰው ደክሞ ሰርቶ ምናምን ሲመጣ አሻም ይባላል ማለት ነው። በእኛ በጉራጌ በሰባት ቤት ማለት ነው። እና ይህን ይመስላል። በጣም ነው የሚመቸው። በይ ባይ ነኝ። ትወዱታላችሁ፣ እንደምትወዱት እርግጠኛ ነኝ፣ ተስፋ አለኝ ማለት ምንም አልጠራጠርም። ያው እንደዚህ ሰንሰለቱ አውጥቼ የመጣው ሰንሰለት ልክ እንደ በዛኛው ጎን እንዳሳየኋቸው እንደዛ ነው የምትሰሩት ማለት ነው። እና በጣም ነው የሚመቸው ማለት ነው። ቀላል ነው። ስራ ይብራችሁ ከያዛችሁት ማንኛውም ነገር ይገባችኋል። ትኩረት ማድረግ ብቻ የኛ ትኩረት ነው። ትኩረት ትኩረት ብቻ ነው የሚያስፈልገው ማለት ነው።
እንሽት እንደዚህ ያለ ፎሊል ነው።
አያችሁት? አለቀ አለቀ። አሁን መስፋት ብቻ ነው የሚቀረን። በሁለቱም ጎን እንደዚህ ሰርተናል። ይሄው አበባም ሰርተንለታል፣ ጌጥም ተሰርቶለታል። አሁን እንዴት እንደምንሰፋው እዩት ማለት ነው። አሰፋፉ ላይ እንዲያደርጋችሁ እጥፍ አድርጋችሁ በኪሮሹም መስፋት ትችላላችሁ። መርፍ ግድ አያስፈልጋችሁም። ግን የበለጠ የሚመቻችሁ በክሩ በመርፌ ሲሰፋ ይመቻል ማለት ነው። ለምቹቱ እንጂ ለሌላ ነገሩ አይደለም። በጣም ነው የሚመቸው በመርፌም ሲሆን ማለት ነው።
ጨርሰናል። አሁን ይሄንን የመሰለ ካልሲ አስውበን ሰርተናል እላችኋለሁ። ውድ የተከበራችሁ የቻናል የቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንደዚህ ሰርታችሁ ቤታችሁ መልበስ ትችላላችሁ። ለቢዝነስን ለመስራት ትችላላችሁ። እዚህ ሆናችሁ ምናልባት ለቢዝነስ ላይ ይመቻችሁ ይችላል። ወይም ደግሞ በውጭ የምትሰሩ ሱፐር ማርኬት ምናምን ነገር የምትሰሩ ካላችሁ፣ ጊዜ ካላችሁ ጎን ለጎን እንደዚህ አይነት ብትሰሩ ጥቅም እንጂ ጉዳት አይኖረውም ማለት ነው። እንዲሁም ደግሞ ክሩ በነጠላ እንደዚህ በነጋዴ በለ እንትን ከምትገዙ
ወይ ይቅርታ።
ሰፋ ነው እንደዚህ ያኔ ሁለቴ መመላለስ ለእናንተ ግድ አይደለም፣ ግን እንደዚህ ወደ ኋላ
ጨረስሽ ነው?
አዎ። ዘርጊ በዚህኛው በኩል እንዴት እንደሆነ አሳያቸው። አሁን የቅድም የሰራ ነው እንደ ይሄንን እንሰፋዋለን ከኋላ ማለት ነው። ይሄንን አሁን እስከ ጫፉ ድረስ እስከዚህ ሰፍተን እንጨርሰዋለን ማለት ነው። እንደዚህ የሰፋችሁትን አያችሁት? እንደዚህ እጅ ሙያ ካላችሁ ማንኛውም ቦታ ሆናችሁ የማንኛውም ስራ ስራችሁ ያኔ ለምሳሌ እጃችን ምግብ ቦታ ብቻ አይመችም እንጂ ሌላ ስራ ላለን ኢትዮጵያ ውስጥ ሱፐር ማርኬት ነው የሚባለው፣ ቡቲክ ቢኖረን፣ ሱቅ ቢኖረን እና እንዲሁም የተለያዩ ስራዎች ላይ ቢኖረን እንደዚህ ቁጭ ብለን ጎን ለጎን እንደዚህ አይነት ሰርተን ብናስቀምጥ ጥቅም እንጂ ጉዳት አይኖረውም ማለት ነው። ሙያ ጥሩ ነው። ሙያ ተማሩ እላችኋለሁ ውድ ቤተሰቦቼ ማለት ነው። እና like ኳን እንዳትረሷት፣ subscribe ዋም እንዳትረሷት። አሳድጉኝ አሳድጉኝ ስወዳችሁ። እና በጣም ይኸው ይህን የመሰለ ካልሲ ሰርተናል። ማዘዝ ዝግጁ፣ በ free delivery እናደርሶታለን። የፈለጉትን color ይንገሩን። ለክራችንን ለትእዛዛችሁ ከልጆቻችሁ እስከ ባላችሁ አንድ አይነት እንሰራላችኋለን ማለት ነው። ነገር ይሄ እንደዚህ አይነት ካልሲዎች ብዙ ጊዜ ለሴት እንጂ ወንዶች ብዙም አይለብሱትም ማለት ነው። አላየሁትም፣ ሲሸጥም አላየሁም ባልሳሳት። በቃ እግራችሁ ይሄን ከለበሳችሁ ልስላሴው እግሬ ቆርጠኝ የለ እግሬ ምን የለ፣ በቃ ከእጃችሁ የበለጠ እግራችሁ ነው የሚለሰልሰው። ይሄንን ካልሲ ስትለብሱ ሎሽናችሁ ምናምናችሁ ተቀብታችሁ ስትለብሱ ማለት ነው። ወፍራም ስለሆነ በጣም ይመቻል ማለት ነው። ቀጭን የምትፈልጉ ደግሞ በቀጭን ክር መስራት ትችላላችሁ። ለክረምት ደግሞ ወፈር ያለ ቢሆን ምንም አይከፋም ማለት ነው። ለቤት ቤት ማለት ነው። አያችሁት? ውብ ነው ማለት ነው።
ሰርተን ጨርሰናል። እንዲያሳውበነዋል። ከጀርባው ማየት ትችላላችሁ። ይህን ይመስላል። በቃ በጣም ምቹ ነው። በጣም ነው የሚያምረው። አያችሁት? እግሬ ላይ
ታዛዥ ነው።